እሺ ተማሪዎች፣ በዚህ ቪዲዮ ደግሞ የምናየው የመጨረሻው የአንደኛው chapter lesson ኣችን ነው። እሱም ደግሞ ስለ general laboratory safety rules ነው። So እዚህ lesson ላይ የምናየው ምንድን ነው? ላብራቶሪ ውስጥ የተለያዩ ነገሮችን ስንሰራ ምንድነው ማድረግ ያለብን፣ ምንድነው ማድረግስ የሌለብን የሚሉትን rule ኦች ነው የምናየው ማለት ነው። So የመጀመሪያዎቹ key rules ኦች ውስጥ አንደኛ following instruction ነው። Following instruction ማለት ላብራቶሪ ገብታችሁ የምታውቁ ከሆነ እስከዛሬ ድረስ ላብራቶሪ ውስጥ የሚለጠፉ የተለያዩ instruction ኦች አሉ። እነዛን instruction ኦች ተግብሯቸው። አትንኩ የተባላችሁትን አለመንካት or አትጠቀሙ የተባላችሁትን አለመጠቀም ማለት ነው። ስለዚህ እነዛን instruction ኦች በስርዓት መጠቀም is one of የመጀመሪያው key የሚባሉ rule ኦች ማለት ነው። ስለዚህ procedure ኦቹንና እቃዎቹን አለመንካት፣ አለመጠቀም ወይም ደግሞ በአግባቡ መጠቀም ባለባችሁ መንገድ ብቻ መጠቀም ማለት ነው። ሁለተኛው knowing safety equipment ነው። Safety equipments ማለት አሁን ለምሳሌ አንዳንድ ላብራቶሪ ውስጥ fabricate ስናደርግ or chemical reaction ስናካሄድ ጉዳት ሊያደርሱ የሚችሉ ኬሚካሎች አሉ። እነሱን prevent ለማድረግ ምን ምን አይነት safety equipment ኦች ዙሪያችን ላይ አሉ። አሁን ለምሳሌ አሲድ ቢደፋ ምን ማድረግ እንችላለን፣ ቀድመን ምንድን ነው መጠቀም ያለብን የሚሉትን እቃዎች ሊሆኑ ይችላሉ፣ procedure ኦች፣ እነሱን በደንብ ማወቅ አለብን። እሳት ቢፈጠር አሁን ለምሳሌ ምን መጠቀም አለብን? Fire extinguisher ወይም የእሳት ማጥፊያ፣ first aid kit፣ safety signs። First aid kit ማለት አሁን ለምሳሌ ከመካከላችን አንድ ሰው የሆነ ነገር ቢጎዳ ያንን ሰው sustain ለማድረግ የሚያገለግሉን እቃዎች ያሉበት aid kit አለ። እሱ የት እንደሚገኝ ማወቅ ማለት ነው። ሶስተኛው properly dress ማድረግ ነው። ላብራቶሪ ውስጥ dress code አለ። ላብራቶሪ ስንጠቀም አንደኛ ጋውን መልበስ አለብን። እቃዎችን ስንነካ ደግሞ በ glove ነው መንካት ያለብን። ስለዚህ እነዚህን የ dressing code ኦች በስርዓት መጠቀም እንጂ በ normal ልብሳችን ከዛ በእጃችን እቃዎችን መነካካት it might safety ያችንን endanger ሊያደርገው ይችላል ማለት ነው። አይናችን ላይም goggle ማድረግ ሊኖርብን ይችላል። ስለዚህ እሱን መጠቀም። ሌላ ላብራቶሪ ውስጥ ምንም አይነት ምግብ የሆነ ሆነ መጠጥ፣ specially ደግሞ ላብራቶሪ ውስጥ ከሆነ ያገኘነው መጠጡን or ምግቡን በፍጹም መመገብ የለብንም ማለት ነው። ምክንያቱም ብዙ አሲዶች፣ base ኦች ከውሃ ጋር ተመሳሳይ ናቸው። ስለዚህ ውሃ መስሎን አንድ አሲድ ወይም base እኛ ብንጠጣ it's going to be very detrimental፣ እስከ ሞት ድረስ ሊያደርስ የሚችል type of phenomenon ያለው ነገር ነው ማለት ነው። ሌላ tasting or sniffing፣ ይሄም ተመሳሳይ ነው። ማሽተትም መብላትና መጠጣት ብቻ ሳይሆን በማሽተት ብቻ ራሱ ልንጎዳ እንችላለን። አንዳንድ ስናሸታቸው ራሱ ሰውነታችን ውስጥ harmful የሆነ toxin የሚከቱ type of ኬሚካሎች አሉ። ስለዚህ label ያልተደረጉ ነገሮችን ማሽተትም ጥሩ አይደለም ማለት ነው። ስለዚህ ይሄንን prevent ለማድረግ ደግሞ እያንዳንዱ ላቦራቶሪ ውስጥ ያሉት ነገሮች label መደረግ አለባቸው። ለምሳሌ በውሃ ኮዳ ተቀድቶ የተቀመጠ አሲድ ካለ አሲድ ተብሎ ሊለጠፍበት ይገባል። Base ካለ እንደዛው ማለት ነው። ሌላ act responsibly። ላቦራቶሪ ስንሆን በጣም እንደ ተማሪዎች መሆናችን ብዙ መጫወት መቀለድ ሊኖር ይችላል። ነገር ግን እነሱን ነገሮች ላቦራቶሪ ስንገባ responsible መሆን አለብን። ምክንያቱም አንድ ነገር ቢፈጠር በትንሽ ነገር ትልቅ ነገር ልናጣ ስለምንችል we have to act responsibly። Clean የሆነ work space ነው መኖር ያለበት። አንድ chemical reaction ልናካሄድ ሊሆን ይችላል or የተለያዩ ነገሮችን ላቦራቶሪ ስንሰራ የትኛው እቃ የትኛው ጋር እንደተቀመጠ፣ በምን ሰዓት ምን መጠቀም እንዳለብን እንድናውቅ አካባቢያችን ወይም environment ኣችን it has to be clean ማለት ነው። ሌላ ኬሚካሎችን safely ነው handle ማድረግ ያለብን። Avoiding skin contact እና wearing personal protective የሆነ equipment ማለት ነው። ስለዚህ አንዳንድ ኬሚካሎችን ስንጠቀም ግዴታ glove ለብሰን or የተለያየ ኬሚካሉ ሰውነታችን ላይ ምንም አይነት ጉዳት እንዳያደርስ የሚያደርጉንን አለባበስ ለብሰን እቃዎችን ተጠቅመን ነው እነዛን ኬሚካሎች handle ማድረግ ያለብን for safety ማለት ነው። የዘጠነኛው ላይ እነዚህ ነገሮች ሁሉ ጠብቀን at same time ግን የሆነ accident ኦች ቢፈጠሩ ደግሞ ለምሳሌ burn or chemical exposure ካለን በጣም ቀዝቃዛ በሆነ ውሃ ምን ማድረግ አለብን ማለት ነው። ያንን ቦታ ወይም ያ ኬሚካሉ የፈሰሰበት የሰውም ሰውነት ሊሆን ይችላል or እቃም ሊሆን ይችላል። እዛ ቦታ ላይ ቀዝቃዛ የሆነ ውሃ በጣም በኃይል ማፍሰስ አለብን ማለት ነው። ለምን? የኬሚካሉ more dilute ሆኖ effect ኡ እንዲቀንስ ማለት ነው። ይሄ የዘጠነኛው ከላይ ያሉትን ከጠበቅን less likely to happen፣ በደንብ safety rule ኦቻችንን ከጠበቅን happen አያረግም። ነገር ግን happen ካደረገ ደግሞ ይሄንን method አሁን ማወቅ አለብን ማለት ነው።
10ኛው ላይ safety እና hygiene ላይ more focus ማድረግ። ስለዚህ more prevention ላይ focus ማድረግ አለብን። ስለዚህ label ማድረጋችንን ማረጋገጥ አለብን። Unlabeled የሆኑ ነገሮችን አለመንካት። እነዚህ ነገሮች ሁሉ ከጠበቅን ዘጠነኛ ላይ ማድረግ ያለብንን ነገር avoid እናደርጋለን ማለት ነው። So በአጠቃላይ ስለ laboratory safety rules ያሉት rule ኦች እነዚህን ይመስላሉ፣ መጽሐፋችሁ ላይ ያለው ማለት ነው። ስለዚህ ምን ማድረግ እንዳለባችሁ፣ ምን ማድረግ እንደሌለባችሁ በዚህ lesson ተምራችኋል። በአጠቃላይ lesson ኣችን ወይም ደግሞ chapter ኣችን በዚህ ይጠናቀቃል። በአጠቃላይ በ first chapter ምን አይተናል? ባዮሎጂ ምንድን ነው? ባዮሎጂ ስለምን እንደሚያጠናው ስለ life ነው። Life ደግሞ ምን ምን አይነት characteristic ኦች አሉት? ባዮሎጂ ለማጥናት ከምንጠቀምበት method ውስጥ scientific method፣ scientific method ስናጠና ምን ምን method ኦች እንከተላለን? በ tools of biologist፣ biologist ለማጥናት ከሚጠቀምባቸው tool ኦች ውስጥ ማይክሮስኮፕ አይተናል። በመጨረሻም ላብራቶሪ እና safety rules አይተናል። ስለዚህ chapter 1 ላይ የነበረ lesson ይሄን ይመስላል። So በቀጣይ ደግሞ የምናየው characteristics of living things የሚለውን chapter ነው። እስከዛ ድረስ